ችን ከብዶን ሞት የተጫነብን፣ በበደላችን ምክንያት ሙታን የነበርን፣ እውነታው ይህ ነው።
ከሕይወት ርቀን በጨለማው ዓለም የተቅበዘበዝን፣ የኃጢአት ባሪያዎች፣ ለዚህ ዓለም ገዢ የተንበረከክን፣ እውነታው ይሄ ነው።
በድንግዝግዝ ተጓዦች የጨለማ ኗሪ፣ መንገድ የጠፋብን በጥፋት አዳሪ፣ እውነታው ይሄ ነው።
የአመፃ ልጆች ለፍርድ የተሰጠን፣ ተስፋችን ተሟጦ ሕይወት የናፈቀን፣ በአብ ፊት ለመቆም ድፍረት ያልነበረን ኃጢአተኞች ነበርን። እውነታው ይሄ ነው።
አሁን ግን እግዚአብሔር ለእኛ ካለው ፍቅር ገና ኃጢአተኞች ሳለን ከልጁ ጋር የዘላለም ሕይወት ሰጠን። ሌቱ ነጋ ቀደሰን በልጁ ገልጦ ክቡር ጸጋ። ምሕረቱ ይሄ ነው።
ምሕረት ተለገሰን ተጠጣልን ቁጣ፣ ከመገረፍ ቁስሉ ፈውስ ወደኛ መጣ። አዎን ተምረናል እንዲሁ በነፃ፣ በፈሰሰልን ደም ኃጢአታችን ነጻ። ምሕረት ይሄ ነው።
ትላንትናችን አልፏል ሞትና የሞት ወሬ፣ ምሕረት ማግኘታችን ይህ ነው እውነታው ዛሬ፣ እውነታው ይሄ ነው።
ከአርያም በምሕረት በተዘረጋልን ከቁጣው ትኩሳት በፍቅሩ ከለለን። እውነታው ይሄ ነው።
ጨለማችን ነግቷል በፍቅሩ ወገግታ፣ ከሲኦል ተርፈናል እጁ ተዘርግታ። እውነታው ይሄ ነው። በዚህ እውነታ ጥቅም የተደረሳችሁ፣
በሞተ ትንሣኤው ሕይወት ያገኛችሁ፣
ለማይጠፋው ተስፋ የተመረጣችሁ፣ ለትንሣኤው ዝክር እንኳን አደረሳችሁ። እንግዲህ ጥሪያችንን አክብራችሁ በዚህ አዳራሽ የተገኛችሁ፣
በዚህ መገኘት እየፈለጋችሁ ቤታችሁ በልጦባችሁ ነገር ግን አላስችል ብሏችሁ ስልካችሁን ከፍታችሁ ኦንላይን ገብታችሁ እየተከታተላችሁ ያላችሁ በሙሉ እንኳን አደረሳችሁ።
በድጋሚ
እናመሰግናለን። ፕሮግራሞቻችን
መልካም ጊዜ ይሆንላችሁ። መልካም ጊዜ።
ጸጥታ በነገሰበት ምሽት በሚያስደንቅ የጨረቃ ውበት ተመስጬ እያየሁ እነዚያን ከዋክብት ጻፊ ጻፊ አለኝ፣ ጻፊ ጻፊ አለኝ፣ ሀሳብሽ አይጥፋ፣ ይህ አጋጣሚ በከንቱ አይለፋ ብሎ ሲለኝ ልቤ በቃሉ መሰረት ለመጻፍ አስቤ ወረቀት ያዝኩና ብዕሬን ሸክፌ ብዙ ሀሳቦችን በተራ አሰልፌ ካጎነበስኩበት ትንሽ ቀና ብዬ በከናፍርቴ ላይ ብዕሬን ተክዬ በዓይነ ሕሊናዬ አንድ ምስል ሰራሁ። ከቀኖች በአንዱ ቀን፣ ከቀኖች በአንዱ ቀን ይህ ተከሰተ። እውነት በመንገዱ በጉዞ ላይ ሳለ ምሕረትን አይቶ ትንሽ ቀረብ አለ። እሷም ሳትርቀው ካጠገቡ ሆና ልትሰማው ወደደች፣ ሆነች በጽሞና። እውነትም ጀመረ እንዲህ ሲል ሀሳቡን።
ሰው ግን ቦታውን አያውቅም። ሁሉም ሰው ይህ አይገባውም። ለምን ያምርበታል? ለምን ይረጋጋል? እንዲህ በነፃነት ለምን ይቀመጣል? ዋጋውን ይክፈላት፣ ዋጋውን ይክፈላት። በድንጋይ ይወገር ስለ ሠራው ኃጢአት፣ በእሳት ይቃጠል፣ መስቀል ላይ ይሰቀል፣ ስለ መጥፎ ሥራ እርግማን ይቀበል። ይቁሰል ይንገላታ፣ ይቁሰል ይንገላታ፣ ቁምና ይተንፍስ ነፍሱ በሲኦል ተዘግታ። ሁልጊዜ ይጨነቅ አይሳቅ ለአፍታ፣ ስለ እጆቹ ሥራ እጅግ ይንገላታ። ሁሉም ኃጢአተኛ በበደል ውድድር የሌለበት አቻ። መሞት አለባቸው፣ መሞት አለባቸው፣ በድንጋይ መወገር፣ በእሳት መቃጠል፣ በጅራፍ መገረፍ ሕይወታቸው እስኪያልፍ። ይህ ነው የሚገባችሁ ለሰራችሁት ስራ፣ በየቀኑ መሞት፣ ሁልጊዜ መከራ።
በእርግጥ ልክ ነህ፣ በደላቸው በዝቷል። ቅጣት ክፍያቸው ከስጋ ሞት ያልፋል። ዳሩ ግን ሰው አይደል ፈጣሪ ነው እሱ፣ ለዓለም መተላለፍ ያልሳሳ ለነፍሱ። ቦታቸው ላይ ቆሞ ቦታውን ሰጣቸው። እውነትን በምሕረት እያስተራረቀ ሕይወት ለገሳቸው። ስለዚህ እውነት ሆይ ስራቸው ተሰርቷል። አንተ ያልከው ሁሉ በወልድ ላይ አልፏል። ወልድም ተቀብሎ በደሙ አጥቦታል። የረከሰችው ነፍስ ስርየት ሆኖላታል። እውነት ተሰቃይቷል። እውነት ተሰቃይቶ አዎ ጨርሶታል። ጠልቄ ከሄድኩበት የሀሳብ ሽልብታ መንቃት ግድ ሆነብኝ ስከዳ በብሬ ጠብታ። ትንሽ ቀና ብዬ ብሬን ስቃኘው ፊደል አያጽፍም ምንም ቀለም የለውም። አሁን እኔ ጨርሻለሁ፣ ከምናብ ዓለም ይኸው ወጥቻለሁ። እውነትም በቀኝ ምሕረትም በግራ ስለተገኛችሁ እስኪ እናንተ አውሩ እድሉን ልስጣችሁ።